ሶላቱል ጁምዓ ትልቅ ደረጃ ነው ያላት ከአላህ ዘንድ፣ ደረጃዋ ከባድ ነው። እሷንም ከጨረስን በኋላ ሶላቱል ጁምዓን አላህ ስብሓነ ወተዓላ ዚክር አስከትሉባት ይለናል። وقال الله تبارك وتعالى الله سبحانه وتعالى من ይላል? فإذا قضيتم الصلاة የጁምዓን ሰላት እንደጨረሳችሁ ቁጭ በሉ አላለም። فانتشروا في الأرض وابتغوا من فضل الله በመሬት ላይ ተበተኑና የአላህን ጸጋ ፈልጉ፣ ስሩ፣ ተንቀሳቀሱ። واذكروا الله كثيرا አላህም በብዛት አስታውሱት፣ لعلكم تفلحون ፈላህ ትሆኑ፣ ሰላም ትሆኑ፣ ነጻ ትወጡ ዘንድ። ልክ ሶላት እንደጨረስክ ዚክር ነው። ይህ ይላሉ ዑለማ ከትልቅ ዒባዳ ጥቅስ ጥግ መጠቀሱ ትልቅነቱን ነው የሚያሳየው። ወባዕድ الصوم ጾምንም ስንጨርስ ትልቁን ጾምን የምናስከትለው በምንድን ነው? በዚክር ነው። ልክ ሰውየው ሊያፈጥር ስል ምን ይላል? اللهم لك صمت وبك آمنت وعليك توكلت وعلى رزقك أفطرت። ይሄን ዚክር ብሎ ነው ተምሩን ወይም የሚበላው ነገር የሚበላው። ልክ እንደተጨረስክ ጾሙንም ይሄን ዚክር ታስከትልበታለህ። ወባዕድ الحج ሐጅን እንኳ ትልቁን ስነ ስርዓት ሐጅ እንደጨረስክ ምን ታስከትላለህ? ዚክር ነው የምታስከትለው። وقال الله تبارك وتعالى الله سبحانه وتعالى قرآن لمن ይላል? فإذا قضيتم مناسككم የሐጅ ስነ ስርዓታችሁን እንደጨረሳችሁ فاذكروا الله አላህን አስታውሱት። ከዚክሪኩም ልክ እንደማስታወሳችሁ አባአኩም አው አሸደ ዚክራ አባቶቻችሁ እንደምታስታውሱት በል አሸድ ከዛ የበለጠ አላህን አስታውሱት ይላል አላህ Subhanahu Wa Ta'ala። ቁረይሾች ልክ ሐጅ አድርገው ሲመለሱ ይፎክሩ ነበር በአጅዳዳቸው፣ በሚቶቻቸው፣ በአያቶቻቸው። አላህ Subhanahu Wa Ta'ala ከዛ በላይ እኔ ዚክር አድርጉኝ ይላል። ልክ ከሐጅ በኋላ ዚክር ነው። ሶላት ጨረስክ ዚክር ነው። ጾም ጨረስክ ዚክር ነው። ሶላቱል ጁምዓ ሰገድክ ዚክር ነው። በል ይላሉ ዑለማዎች ويجعل الله عز وجل አላህ Subhanahu Wa Ta'ala የዒባዳዎችን ሁሉ ልብ ዚክር ነው ይላል። ዒባዳዎች ሁሉ የተቋቋሙበት ግቡ ራሱ ዚክር ነው ይላል አላህ Subhanahu Wa Ta'ala። وقال تعالى لكلمه موسى ለነቢዩላህ ሙሳ عليه السلام ምን አላቸው? وأقم الصلاة لذكري ሶላትን አቁማት፣ ሶላትን ስገዷት። ለምን? لذكري እኔን ለማስታወስ። ግቡ ምንድነው? ዚክር ማለት ማስታወስ ማለት ነው። እኔን ለማስታወስ ሶላት ስትቆም አላሁ አክበር ስትል ዚክር ነው። ቁርአኑ ዚክር ነው። ተሸሁዱ ዚክር ነው። ሩኩዕ ዚክር ነው። ስጁድ ዚክር ነው። ተስሊሙ ዚክር፣ ሁሉም ሶላት ዚክር ነው። ግቡ ተደምሮ አላህን ዚክር ማስታወስ ነው የሚፈለገው። እና ሁሉ ነገር አላህ Subhanahu Wa Ta'ala ሁሉን ዒባዳዎች ትላልቅ ዒባዳዎች እንደጨረስን በዚክር አስከትሉት ይለናል። ነገር ግን በጣም የሚገርመው ይህ ትልቅ ደረጃ ያለው ዚክር አንድ ሸርጥ ብቻ ነው ያለው። በጣም የሚገርመው የተለያዩ ሸርጦች ሊኖር ይችላል ለሌላ ዒባዳዎች፣ ለዚክር ግን አንድ ሸርጥ ነው ያለው። የዚክር ሸርጡ መስፈርቱ ምንድነው? የዚክር ኢክታሩ ዚክር፣ ዚክር ማብዛት ብቻ። ምናልባት አንተ ቅያመ ለይል ሌይል ተነስተ ተሐጁድ መስገድ ብትፈልግ ሁለት ረክዓ ብትሰግድ ይበቃል። 8 ረክዓ ብትሰግድ ሱናውን አድርሰሃል። 3 ዊትር ትጨምርበታለህ። የነብዩ ሰለላሁ ዐለይሂ ወሰለም ሱና ሞላህ ነው። ዚክር ግን الذكر عبادة ليس لها حد معين ገደብ የለውም። ዚክር ሸርጡ ማብዛት። አላህ Subhanahu Wa Ta'ala ቁርአን ላይ ዚክርን ካነሳ ከስራ ብዙ የሚል እንጂ ዝም ብሎ ጠቅሶት አታገኝም። ዚክርን ካነሳ ብዙ ጨምሮ ነው የምታገኘው። ያ አዩሃ الذين آمنوا اذكروا الله ذكرا كثيرا ልክ እንዲህ ነው። اذكروا الله ذكرا كثيرا والذاكرين الله كثيرا والذاكرات ልክ እንዲህ ነው። በብዙ በብዙ የሚያስታውሱ እንዲህ ነው የሚለው። ዚክር ከተወሳ አላህ Subhanahu Wa Ta'ala ተሕቂብ የሚጨርሰው በምንድን ነው? በጣም አስታውሱ፣ በጣም ዚክር አድርጉ በማለት ነው። ዑለማዎች ምን ይላሉ? لماذا اقترن الذكر في القرآن بالكثرة? ግን ለምንድን ነው ቁርአን ላይ ዚክር ከተነሳ በጣም አስታውሱት የሚል መደምደሚያ አብሮ የተለጠፈበት? قالوا العلماء ዑለማ ምን አሉ ሲመልሱ لأن الذكر ضد النسيان። ዚክር ضد النسيان ትርጉሙ ዚክር ማለት የመርሳት ተቃራኒ ነው። መርሳት አለ፣ ዚክር ማለት ማስታወስ ማለት ነው። ይህ ነው አሉ። والمذكور هو الله تعالى رب الأرباب وواهب القوة والقدر። የሚታወሰው ደግሞ አላሁ ስብሓነሁ ወተዓላ ነው። የሰማይም የመሬትም ፈጣሪ ሆነ ረቡል ዓርሽ الዓظيم የታላቁ ዙፋን ባለቤት የሆነው አላሁ ስብሓነሁ ወተዓላ።
ይህ ትልቅ ጌታን ነው የምታስታውሰው። ወላ የሊቁ ቢልዓዚም الجليل أن يذكر بعد الوقت وينسى معظم الوقت። ደግሞ እንዲህ ትልቅ ለሆነ ጌታ ትንሽ ተታውሶ ብዙ እንዲረሳ አይገባው። ለትልቅ ነገር ትልቅ ነው የሚገባው። አላህ ስብሓን ወተዓላ ሁሉን ነገር ካልነበረበት ያስገኘ ጌታ ነው። በጣም ሊወሳ ይገባል እሱ። ለዛ ነው በከስራ የተቀመጠው። ስለዚህ ዚክር እኛም በጣም ነው ማብዛት ያለብን። በጣም የሚገርማችሁ ከሰለፍ ከቀደምት የኢስላም አባቶች ውስጥ በቀን ውስጥ 100,000 ጊዜ ዚክር የሚያደርጉ ነበሩት። አጂብ! በቀን ውስጥ 100,000 ጊዜ ሱብሓነላህ ሱብሓነላህ አልሐምዱሊላህ 100,000 እንዴት ይቻላል? ዚክረን ከሲራ ማለት ይሄ ነው። ወሊል በጣም የሚገርመው ሀታ አገራችን ውስጥ ያለፉ ትላልቅ የአላህ ወልዮች አልፈዋል፣ ሷልሖች አልፈዋል። ከአጼዎች ጋር ሲታገሉ ያለፉ ትላልቅ ሙጃሂድ የኢስላም አባቶች አልፈዋል። ከዚህ በእኛ እዚችኛ አርደል ሐበሻ ላይ እንኳን በቀን ውስጥ 70,000 ጊዜ ዚክር የሚያደርጉ ነበሩ። ኢትዮጵያ ውስጥ ነው። ሱብሓነላህ። በቀን ውስጥ ሰው እንዴት 70,000 ጊዜ ያደርጋል? እኔ እናንተ 7,000 እናደርጋለን፣ በልቶ 700 ያደርጋል። እኛ መሃል ርቀናል ዚክር ኢላ ማ ረሒመ ረቢ። በጣም ነው የራቅነው ዚክርን እኛ። በጣም የሚገርማችሁ አንዳንድ ደጋግ ሷልሖች ዚክር ምላሳቸው ከመልመዱ የተነሳ መስጂድ ሽንት ቤት ውስጥ ሲገቡ ዚክር ምላሳቸው በጣም ከመልመዱ የተነሳ ሽንት ቤት ውስጥ ሲገቡ ለምዶባቸው እንዳይናገሩ አፋቸው ላይ እንጨት እንዲያደርገው ይነክሱ ነበር። ሲዋካቸው እዚህ ጋር ነግሰውት ነበር የሚገቡት ሽንት ቤት ውስጥ።